ታዲያስ እንዴት ናችሁ? ክቡራትና ክቡራን፣ በያላችሁበት ሰላምታዬ ይድረሳችሁ። መቼም እዚህ ሀገር ፖለቲካም ይሁን ሌላ ነገር ሀሳብ ሲሰጥ የሚንጫጫው ብዙ ነው። ሀሳብን በሀሳብ ከማሸነፍ ይልቅ መሰዳደብን፣ አንዱ አንዱን መናቅን፣ ማሽሟጠጥን ስራችን ብለን ይዘነዋል። ይሄ ጥሩ አይደለም። ከእንደነዚህ አይነት ሰዎች ራቁ። በተቻለ መጠን follow ም like ም share ም አታድርጉ። አሁን ርዕሱ ላይ እንዳያችሁት አንድ አነስ ያለ ነገር እስቲ ብናወራ ምን ይለናል በሚል ነው። ያው ሀገራችን ትገደናለች። ስለ ሀገራችን ማውራት ግዳችን ነው። አለበለዚያ የማንም መጫወቻ ሆና እንደ ሌላው ሀገር ወይም በተለያየ መንግስቱ በፈረሰባቸው ሀገራት እንደምናየው አይነት ችግር ይገጥመናል። ስለዚህ ቀድመን የምንለፈልፈው ሀገራችን ችግር ላይ እንዳትወድቅ፣ እንዳንበጣበጥ፣ ሀገራችን እንዳትከፋፈል፣ ኋላ ላይ ችግር ከደረሰ በኋላ እየየ ቢባል ወደ ኋላ የማይመለሱ ብዙ ነገሮች ሊከሰቱ ስለሚችሉ ቀድመን ነገሮችን check ማድረግና ወይም ተንብዮ ያ ነገር እንዳይከሰት በተቻለ መጠን መስማት ለሚችልና ነገሮች ለሚገቡት ሀሳብ መስጠት አስፈላጊ ስለሆነ ነው። በተለይ እኔ በዚህም በቴሌቪዥንም በሬዲዮም በተለያየ መንገድ እኔ ጋዜጣ ምንም ላይ እጽፋለሁ፣ እናገራለሁኝ። ለህዝቡም ነጻነት ስል ታግያለሁ ለበርካታ ዓመት ከ OLF ጋር ለህዝብ ነጻነት ማለት ነው። የህወሓት ኢህአዴግን መንግስት አፈና በመቃወም ማለት ነው። አሁንም ማለት የምፈልገው ነገር ምንድን ነው? አሁን ያለው መንግስት በተደጋጋሚ እንደምለው የጻድቃኖች መንግስት አይደለም። ምንም ጥፋት የለበትም። ምንም አያጠፋም። ዲሞክራሲ በዲሞክራሲ ሆነን ሁሉ ተርፎ ፈሶ ይገኛል እያልኩ አይደለም። ማንም ይሄን አይልም። መንግስቱም ቢጠየቅ ራሱ አይልም። ነገሮች በሂደት ይሻሻላሉ። ነገር ግን እንደ ከዚህ በፊቱ በጦርነት በጠመንጃ ሳይሆን ቁጭ ብለን ተደራድረን ተነጋግረን ነገሮችን ችግሮችን እንፍታ የሚል በመሆኑ እና እንዲህ ያለ በጣም አስፈላጊ ቀዳዳ ወይም ደግሞ opportunity ወይም እድል ስላለ ይሄን እድል መጠቀም እጅግ አስፈላጊ ስለሆነ ነው። እኔም በዚህ እየወጣው አንዳንዴ ለምን በዚህ እድል አንጠቀምም እያልኩ የምናገረው። አሁን አገሪቷ ያለችበትን ሁኔታ እናውቃለን። ምን ውስጥ እንዳለፍን ግልጽ ነው። መንግስት ብዙ ችግር ውስጥ፣ ብዙ challenge ውስጥ ነው ያለፈው። የዚህ አባይ ግድብ አለ ከግብጽ ጋር ከሱዳን ጋር በተያያዘ፣ እንዲሁ ደግሞ ከዚሁ ከትግራይ ግጭት፣ ከኦሮሚያ ክልል እንዲሁም አሁን አማራ ክልል ስላለው ግጭት ስናነሳ እንደምን እዚህ ውስጥ ወይም በዚህ ውስጥ አልፈን አሁን ላለንበት በቃን ወይም ደግሞ እንዴት ሳንፈርስ ቀረን? ከዚህ በፊትም ብየዋለሁ ብዬ ወደ ኋላ ዞሬ ሳስብ ይገርመኛል። እንዲህ ይሄ ሁሉ ግጭት እያለ በያለበት ሰው ጠመንጃ እየገዛም እየዘረፈም በሚታኮስበትና መንገድ እየዘጋ ሰው በሚዘርፍበት፣ ሰው በሚያግትበት፣ ህፃናትን አሁን ሰሞኑን የምንሰማው አማራ ክልል እያገቱ፣ ኦሮሚያ ክልልም እንደነበረው ማለት ነው። ይሄን ያህል ያወጣል፣ ይሄን ያህል አባቱ ማምጣት አለበት እንደሚባለው ወይም እየተባለ እንዳለው እየሆነ እንደምን ይሄ ሁሉ ችግር ውስጥ አልፈን አሁን ላለንበት ወይም ደግሞ በአንጻሩ ሰላማዊ ነው በሚባል ደረጃ፣ በአንጻሩ ማለቴ ነው፣ ደረስን የሚለውን ሳይ በጣም ይሄ ህዝብ ጠንካራ ህዝብ፣ ጎበዝ ህዝብ፣ አገሩን የሚወድ ህዝብ መሆኑን ነው ማስበው። እኛ ፖለቲከኞች ነን የምንለው ብንዘባርቅም፣ አንዱ በአንዱ ላይ ብናነሳሳም፣ መንግስቱን ለማጣጣል ብንሞክርም፣ መንግስቱ ላይ ጠመንጃ መዘን ብንተኩስም፣ ህዝቡ እንደው መንግስት ይሄን በደለኝ ይሄን አደረገ እያለ ያጉረምርም ይጥላም ይውደድም እንጂ አገሩ እንድትፈርስበት ስለማይፈልግ ይኸው ታጣቂዎች በዛም በዚህም ብሎ ህዝቡን ቢያስጨንቁም፣ ከመንግስት ጋር ለምን ተባበራችሁ እያሉ ቢገሉም ቢዘርፉም፣ አንዳንዱን እንደው ያልተባበረውንም ዝም ብሎ በቃ በጥርጣሬ ቢገሉም ቢዘርፉም ችግር ውስጥ ቢጥሉትም ህዝቡ እስካሁን ከመንግስት ጋር ቆሞ ነገሮችን በአትኩሮት እያየ አገሩ እንዳትፈርስበት ደግሞ እየታገለ ይገኛል። ይሄ ደስ ሊለን ይገባል።
ህዝቡ ጠንካራ በመሆኑ፣ አገሩን በመውደዱ፣ አገሩ እንድትፈርስበት እንደሌላ አገር እንድትሆን ባለመፈለጉ ደስ ሊለን ይገባል። አሁን ጠቅለል አድርጌ ነገሮችን ሳይ እዛም እዚህም የሚነሳው ጦርነት ምንድን ነው ስንል አብዛኞቻቸው አሁን ለምሳሌ የአማራ ክልሉን ብንወስድ ሶስት፣ አራት፣ አምስት ፋኖ አለ፣ በግልጽ ራሳቸው እንደሚያወሩት ማለት ነው። አንድም ይሁን አምስት እሱ ችግር የለውም። Up to them፣ የእነሱ ጉዳይ ነው ያ። ግን አንዳቸውም አንድ አይነት አቋም የላቸውም። ጥላቻ እንጂ ስትራቴጂ፣ ግብ የላቸውም። ለምሳሌ እስክንድር የምንፋለመው ለስልጣን አይደለም ይላል። በቃ ኦሮሞ የሚባል የኦሮሞን ባለስልጣን ከመጥላት ወይም ኦሮሞን ከመጥላት የሚመነጭ ስለመሆኑ በግልጽ ከንግግሩ ሙሉ ዝርዝሩን ያየ ሰው ሊረዳ ይችላል። And again ሌሎቹ ደግሞ አይ እኛ ስልጣን ነው፣ ስልጣን ካልያዝን በሌሎች ስር ስለምንተዳደር እንደምንም ብለን የአያቶቻችን የአጎቶቻችን ቤተ መንግስት አራት ኪሎ እንግባ ነው የሚለው። እንግዲህ በዚህ በሁለቱ ሀሳብ መካከል ራሱ ሁለቱም የፋኖ መሪዎች ናቸው። እንግዲህ አንዱ የጎጃም ሊሆን ይችላል፣ አንዱ የጎንደር ወይ ሌላው የወሎ፣ ሌላው የሸዋ ሊባባሉ ይችላሉ። እሱ ችግር የለብኝም እኔ። ግን ሁሉም በአማራ ሕዝብ ስም እንደሚነግዱ እርግጠኛ ነኝ። የአማራ ሕዝብ እንዲህ አድርጉልኝ አላለም። ሌላ ብሔር ስደቡልኝ፣ ሌላ እምነት ስደቡልኝ አላለም። ታገሉልኝም አላለም። ግን ያው አስገድዶት መሀሉ ቁጭ ብለው እህልም አምጣ እያሉት፣ ጠመንጃም እንዲገዛለት በሬውን እያሸጡት፣ ልጁን እያገቱበት ብዙ ነገር ሰርተዋል። ያም ሆነ ይህ ግን ሁለቱን እንኳን ሀሳብ ብንመለከት የተስማማ አንድ ወጥ የሆነ አቋም የላቸው። ያነሳሳቸው ጥላቻ፣ የብሔር ጥላቻ፣ phobia፣ በተለይ የኦሮሞ phobia፣ እኩልነትን የሚጠሉ መሆናቸው። ታላቁን የአማራ ሕዝብ ይነግዱበታል። ኩሩን፣ ለኢትዮጵያ ሟቹን፣ ኢትዮጵያ በእንዲህ አይነት መልኩ ቀጥላ ሁላችንም እንድንሰባሰብበት ትልቅ አስተዋጽኦ ሲያደርግ የነበረውን ሕዝብ በስሙ ይነግዱበታል። ልክ የአማራ ሕዝብ ሌላውን ብሔር እንደሚጠላ አስመስለው፣ ልክ ህወሓቶች ትግራይና የትግራይ ሕዝብና ህወሓት አንድ ነው ሲሉ እንደነበረው ሁሉ እነዚህም እንደዛ ማለት ይፈልጋሉ። አንዴ ፋኖ ይላሉ፣ አንዴ ህዝባዊ ግንባር፣ አንዴ ህዝባዊ ኃይል ይላሉ። Whatever ምንም ብሎ ይጥሩ ራሳቸውን። ግን በምንም እኔ በየትኛውም በሚዲያ ብቻ ለ political correctness ብቻ ሳይሆን በማንኛውም መልኩ እነዚህ ሰዎች የአማራን ህዝብ እንደማይወክሉ፣ የአማራ ህዝብን እንዲያውም እያስጨነቁት እንደሆነ ነው የሚሰማው። የአማራ ህዝብ የኦሮሞ ህዝብ ወዳጅ ነው፣ የትግራይ ህዝብ ወዳጅ ነው፣ የሌሎች ኢትዮጵያውያን ወዳጅም እንደ ማስሽም አጣብቆ ኢትዮጵያን በዚህ አይነት ለበርካታ ዓመታት አጠንክሮ ያቆየ ታላቅ ህዝብ ነው የአማራ ህዝብ። ነገር ግን ልክ ኦሮሞ መሀልም ነጋዴ እንዳለው በአማራ ስምም የሚነግድ ሌላ ነጋዴ አለ። እንዲሁ በትግራይ ስምም TPLF እንዲሁ ሲያደርግ ነበረ። ሌሎችም እንደው ይነሱም ይብዙም አሉ። እነዚህን መንጥሮ ለይቶ ማውጣት ያስፈልጋል። ለምሳሌ አሁን ያለውን መንግስት አባረን የአማራ ህዝብ ስልጣኑን እንዲቆጣጠር እናደርጋለን ይላሉ በተደጋጋሚ። የአማራ ህዝብ ይህንን አላለም፣ ግን እነሱ እሱን እንደወከለ ሰው ሆነው ይናገራሉ። እነዚህ ታጣቂዎቹ ማለት ነው። አንዴ ፋኖ፣ አንዴ ህዝባዊ ኃይል፣ አንዴ ህዝባዊ ግንባር የሚሉት ማለት ነው። በነ እስክንድር፣ በነ ማንትስ ማንትስ የሚመሩት እነሱ እንደዚህ ሲያደርጉ ሌሎቹ Ethiopians ኦሮሞ፣ ሱማሌ፣ አፋሩ፣ ጋምቤላው፣ ቤንሻንጉሉ፣ ሀረሪው፣ ከምባታ፣ ሀዲያ፣ ወላይታ፣ ጋሞ፣ ጉራጌ፣ ስልጤው እንዲሁ ዝም ብሎ ነው የሚያያቸው። መቼም እነሱ መጥቶ ስልጣን ሲይዙ ያው አከፋፋይ ነው የሚሆኑት። ለፈለጉት ስልጣን ይሰጣሉ፣ ለጠሉት ይከለክላሉ ማለት ነው እንደሚያወሩት። ያኔ ሌላው ዝም ብሎ ነው የሚያያቸው። ይሄ እንዲህ አይነት illusion መጥፎ ነው። ከዚህ illusion ውስጥ መውጣት አለባቸው። የአማራ ህዝብም በስሙ የሚነግዱትን ከዚህ አይነት ቅዠት ውስጥ ውጡ ማለት መቻል አለበት። የአማራን ህዝብ ሌሎች Ethiopians ኦሮሞም፣ ሌላ ብሔር ብሔረሰብም የአማራን ህዝብ መርዳት ይገባዋል። ከጎኑ ሊቆም ይገባል። እነዚህ የሚያወሩትን ልክ የአማራ ህዝብ እንደሚያወራ አድርጎ ማሰብ የለበትም ኦሮሞም ሌላም ብሔረሰብ። እና አንድነታችንን እናጠንክር፣ ወዳጅነታችን ይለምልም እላለሁ። አመሰግናለሁ።